ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ስታር ትራቭል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ፣ ብሩህ አልባሳት፣ ጊፍት ሞዴስ፣ ዊዝደም ትምህርት ቤት።
የአላህ ሰላም ረህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። የኔ መንገድ ፕሮግራምን አጋሩን ያበርቱልን ተቋማት አሉ፣ እነሱንም እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ጊፍት ሞዴስ እንደዚሁም ደግሞ ማክስ ብሪጅ የፕሮግራማችን አጋር ናቸው። በአለባበስ በኩል ደግሞ ነጁ ፋሽን፣ ፕሮግራማችን ደግሞ እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሁሉንም አጋሮቻችን እናመሰግናቸዋለን። ባሳለፍነው ሳምንት ከመንገደኛዬ ኤርቃሎ ጋር ወይም አወል ጋር የነበረንን ቆይታ ሳንጨርስ እናንተንም ደጅ አስጠንተን ነበር ያቆምነው። ዛሬ በቀሪ የህይወት መንገዱ ላይ እንመላለሳለን። እንግዲህ ስናወራ ባሳለፍነው ሳምንት ላይ እስልምናን የተዋወክበትን ትልቁን የህይወት መንገድህን አብረን ተጉዘን ተመልካቾቻችንም ስናስጉዛቸው ነበረ። ሰልመሃል፣ ከሰለምክ 3 ወር አልፎሃል። ነገር ግን ከእናትህ በስተቀር በጣም የምትፈራው አባትህም አያቅም። እናትህ ደብቃልሃለች። ታላቅ ወንድምህም ደግሞ አያቅም። እርግጥ ነው ከአባትህ በላይ አንተ ብቻ ሳትሆን የሰፈር ማህበረሰቡም የጎሳችሁም ሰዎች በአጠቃላይ በጣም የሚያከብሩት በጣም የሚፈሩት ታላቅ ወንድም አለህና እንዳይነገር በምትፈራው ለአባትህ ነበረ። ለአባትህ እናትህ ደብቃብህ ነበር። ነገር ግን ከአባትህ በላይ በጣም ለምትፈራው ወንድምህ እናትህ መስለምህን ተናገረች። አንተ ደግሞ ዱዓ እያደረግክ ነበረ። እንግዲህ ጌታዬ ሆይ፣ አላህ ሆይ አግዘኝ፣ አጋዥ ስጠኝ እያልክ ነው። ማንን? ወንድሜ አብርሃምን ወደዚህ አምጣ፣ ወደ ኢብራሂም ቀይርልኝና አጋዥ ይሁንልኝ፣ እሱን ከያዝኩኝ ብዙ ነገር ገር ይሆንልኛል ብለህ እንግዲህ ሙሴ ሀሩን እንደጠየቀው አንተ ደግሞ ወንድምህን ጠይቀኸው ነበር። አንተ እንደጠየቅከው አላህ አጋዥ አድርጎ ሰጠህ እሱን ወይስ አጋዥ አድርጎ ሰጠህ እሱን ወይስ እንደፈራኸው ፍርድ ሊፈርድብህ ወይም ደግሞ በቃ መሞቴ ነው ጀነት መግባቴ ነው እንዳልከው መጥቶ ጥቃት አደረሰብህ ወይ ደግሞ የማይሆን ነገር ፈረደብህ የሚለውን በሚቀጥለው ሳምንት እናያለን ብለን ነበር አቁመን የነበረው። ዛሬ ካቆምንበት እንቀጥላለን። በፍርሃት ውስጥ ሆነ የእናትህንና የታላቅ ወንድምህን የሀሳብ ልውውጥ እየሰማህ ነበር። ከዛ በኋላ ምን ተከሰተ? ዛሬ እንግዲህ የምንቀጥለው ሀሳብ ይሆናል። አሁን ከሱ ተነስተን እንግዲህ ቀሪ የህይወት መንገዶች አሉ፣ በእነሱ ላይ እንጓዝባቸዋለን። ከዚህ እናትህ መስለምህን ለወንድምህ ስትነግረው የወንድምህ ምላሽ እንዴት ያለ ነበር? ያየውስ ህልም እንዴት ያለ ነበረ?
እናቴ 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 እሱ ማርያም ይጸልይ ነበር። ምንድን ነው እንደዚህ ማታ ያጨናነቁን፣ ምን ለበሱ፣ ምን መሳሪያ የያዙት እንደ ያደረጉን ያቀበጡን ነው ያደርገዋል። አለች። እኔ የቤት እስልምና አያቴ ያለበት ነገር በመጨረሻ ልጄና በመጀመሪያ ልጄ ላይ ይሄ ነገር መጣ አለችን። ምንድን ነው የምትይ አለ እሱ። ምንድን ነው የምትይ? እኔ ሰው ሰግጄ ዝም በቃ አንድ ትንፍሽ ካለን ፈርቼ ነው ቁጭ ያልኩበት። በጣም ነው የምናከብረው። አባትን እንደሱ አንፈራም፣ እናትን እንደሱ አንፈራም። ያው ጎሳ ክብር ስለሰጠበት በቃ ፈራለሁ። ከዛ በኋላ ፈራለሁ። በቃ ምን ታንቀራቀጥኩት። በቃ ዚክር አድርጌ ሰው ሰግጄ ያለው እቺ ገብቶ ቤት አንኳኩቶ ገብቶ ይሄን ሲናገር በቃ ጅነት ገባ አልኩት። አይለቅማ እችላለሁ እኔ። ከዛ በኋላ እኔ ሽኩር ስላሰግጄ ዝም አፌን ዝም የት ነው ያለው ይላል። ዝም ትንፍሽ በቃ ተደብቄ ፈጣሪ በውስጤ ላይ ያው ፈጣሪ እያለቀስኩ ነው እንጂ እሱንም ፈርቼ ያለው ያው። ከዛ በኋላ ታዲያ ምን መሆን አለብን? እንዲህ ድጋሜ እስቲ ቀጣይ ማታ ምስ እንዴት የሚመጣ ከሆነ ይሄ መንፈስ ምን እንደሆነ ጸበል ጋር ጸበል ጋር ይዛ እሷ ሄደች። ምን ጸበል ጋር ማርያም ጸበል ጋር እንሂድ ብለው ወደ ጸበል ከዛ በኋላ ማለት ነው ወሳ ሁለተኛ ቀን ያው አንበሳ የያዘ ሊለቅ ነው እንዴ? ሁለተኛ ቀንም ደግሞታል። አንተ እንዲህ አይነት መንፈስ ከየት አምጥተህ ነው ዘራኸው ብሎ ሁለተኛ ቀን ማለት ነው እንደዚህ በዛ ሱሉሳ ላይ መጣ። ምን ሆነ ነው? እንዴት አድርገህ ነው? እንዴት ብሎ አንተስ እንዴት አድርጎ ነው? እስቲ አንተ እስላም ሆነሃል የሚባለው ነገር ንገረን አለኝ። ፍቃደኛ ነህ አልኩት። አዎ። እንዴት እስቲ አንተን ያደረጉትን ንገረን አልኩት። ነገረኝ። በቃ ለእኔ ያደረጉትን step ነው። ከዛ በኋላ እንሂድ ሄዱ ድንጋይ አልኩት።
ያ ሼህ ኑረዲን አክስቱ ልጅ መሆኑን ያውቃል። እሱ ያው መጀመሪያ እስላም በመሆኑ ፊት ስላለ አይጠላም። ያን ሌላ ሰዎች የሚጠሉትን አይጠላም። ያው በጣም ያን ጊዜም ያው አንዳንድ ሰው ተስጦ አለ። ያ ካለ ከሆነ እኮ አይጠላም። ሼህ ኑረዲንን አንተ የት አወቅህ አለ። የአክስቴ ልጅ መሆኑ እኮ ነው አሁን ተጋሎ የነበረው እሱ እኮ ነው፣ እሱ ጋር ሄጄ እኮ ነው እንዲህ እንዲህ ሆንኩ ስል እውነት ነው። እኔ አለበለዚያ እኮ አይለቅህም፣ ታያታለህ። ሄደህ እኮ ወንድሜ አንተ የዛ ጎሳ አባት ሆነህ አንተን እንዲህ አእምሮ ጭንቀት ውስጥ ከምትገባ ሰላም ያዝ አልኩት። እኔ
እየፈራህም የነገርከህ።
እየፈራሁም በቃ በስባ ማለት ነው። አእምሮ ጭንቀት ይፈጥራሉ። ለቀ እኔ ስንት ወር ነው ስንት ዓመት ተጨንቄ እኮ ነው እዚህ የመጣሁት፣ ወድጄ መሰለኝ እንዲህ ያልኩት ስል እሺ ምን ያደርጋል የሚያደርገው ነገር ታያለህ፣ እንሂድ ባህል የሚያደርገውን ብዬ ወስጄ አሳየው። ሲያሳይ የመጨረሻ ያን ቀን ሼህ ኑረዲን በቃ የምድር ላይ ያለው ደስታ ያን ቀን ነው የተደሰተው። በቃ አንተ ወልዴ አንተ እንዲያርግ ያመጣ ይልና በግ ሙክት ማለት ነው ያረደ። በቃ ሻዳ ሳጠና ሁለቱ ምስት እሺ እሱ እስልምና ከተቀበለ ብዙ ነገር አድርጎ ሙክት አርዶ ምን ብሎ ልብስ ሁሉ ነገር ምናምን ይዞ ልጆች አሉ። አዎ ስንት ሁለት ሚስት ነበር ያገባሽው ወንድም፣ የሁለቱ ሚስት ልጆች፣ የሁለቱ ሚስት ቅያር ልብስ በብቻ ያን ቀን ተደስቶ እስቲ ሱቅ ስላለው በደስታ ብዛት በቃ ዘመኔ ላይ ያልና ሱቅ ያለው ልብስ ልጆች በልጆች ቁጥር ይዞ ወደ ቤት ይዞ ሲሄድ ለእኔ ምቹ በቃ አላህ ሰው ሰጠን። ሄዶ ሚስቶቹን ጠርቶ አወጣ። ያ ሼህ ኑረዲን ይኸው ባላችሁ አላህ ወዶት እንደዚህ ተቀይሯል። አለባበስ ሁሉ ቀይሯል። አሁን እንደዚህ ተቀየርኩበት እንደዚህ አድርጎ አብርሃም ወደ ኢብርሃም ተቀይሯል አለ። እናንተ ሲ የማትፈልጊ ካለ እኔ ከውጭ ከአረብ አመጣለሁ ሴቶች፣
ሌላ ሚስት አመጣለሁ፣
የአጃጅ ልጆች አመጣለሁ። የምትፈልጊ አሁን ሸረት ነሽ። ከባልሽ ጋር ለመኖር ከፈለግሽ የፈለገውን ሀብት ይሰጣሉ። እኔ እንደ ምን አይነት ጥያቄ ነው አንተ እናንተ ሳታማክር እንዲህ ምናምን ብሎ ምን አገባሽ አለ። በአንድ መልስ ብቻ ምን አገባሽ አንቺ ምን አማክራለሁ አለ። ያው መጀመሪያም ተሰነት ስላለው የምትፈልጊኝ ከሆነ እኔ የሆንኩትን ሁን፣ ማትፈልጊ ከሆነ ከአሁኑ ሰዓት ንብረትሽን ተካፍለሽ ሂጂ። እኔ በቃ ምንም ጥያቄ የለንም። መንፈሴ መጨነቅ አልፈልግም። የጎሳ ኃላፊነት ይዤ ያለሁት ጎሳ ቢፈልጉ ይቀበሉ አይቀበሉ እኔ ህይወቴ መዳን እፈልጋለሁ አለ ራሱ። በቃ ኮስተር ያለ ውሳኔ ንግግር። ታላቋ እሺ ብላ ሁለቱንም እጅ አነሳች። ታላቋ ልጆቹም ገቡ። ከዛ በኋላ ታናሿ ወደ አራት በቃ እንትጠመም ፈለገች። ሁለትያን ተናግሬ ሶስቲያን ከተናገርኩ እዮ የተፋሁትን ምራቅ መልሼ አፍ ውስጥ ማስገባት ነው አለ። ወንድሜ እኮ ነው የሚለው። ካሁን በኋላ ከአንቺ ጋር ለመወሰን እኮ ነው። አሁን ይሄ ንግግር ማለት መጨረሻ ቁርጥ ነው። በቃ ሰው የተፋውን ምራቅ መልሶ ምራቅ ውስጥ ያስገባል። በቃ እንደዚያ ቆም ስል ወይ እኔ ከልጅ ከቤት ከቤተሰብ ከምናምን እኔ ታዲያ ምን ችግር አለ አንተ ገባሁት ይላል። እሷም ተነሳ።
ማሻአላህ።
ስንት ሰው ነው ያን ቀን? የታላቋ ልጆች አራት፣ የታናሿ ልጆች ሶስት፣ ስንት ናቸው? ሰባት። ከሁለቱ ሚስት ጋራ ዘጠኝ።
ዘጠኝ ሰው።
ከዛ ከእሱ ጋር 10፣ ከኔ ጋር 11።
ማሻአላህ።
11 ሆነን ያለ በቃ እኔ ሼካ ነው ሼካ አደረገኝ። ሼካ አድርጎ ይሄ አሰጋጅ እሱ ያሰግድ፣ ማማሪያ እሱን ጋር መጽሐፎች ሰጥቼ ያለው የሚፈልገው ነገር እሱ ያግዝ።
አሁን ደግሞ ከአብርሃም አንተ ታላቅ ሆንክ ማለት ነው።
ታላቅ ሆነን በቃ
አሁን በእውቀትም ስለቀደም።
አዎ ስለቀደም። ከዛ ብሎ እሱ ኢማማችሁ ነው ብሎ ከዛ በኋላ ሰፈር ላይ አዛን መውጣት ጀመርኩት እኔ። አሁን ታላቅ ወንድም ገባ፣ ማን ይነካኛል? ማን ይደፍረኛል? በቃ ሙሉ confidence guard ጠብቄ ሰው ሆንኩት። አዛን በይፋ።
መስጅድ ነበረ? መስጅድ ነበር?
የለም መስጂድ፣ በቃ በባዶ ቦታ ላይ እንድትጠራ።
በባዶ ሜዳ ላይ።
በባዶ ሜዳ ላይ።
እሺ።
ከዛ በኋላ እንጨት ጥላ ነበር የሆነ ወላ ኮርች ነበር ደጅ ላይ። አሁን እሱ ቦታ መስጊድ አሰርቼ ያለውና አሁን ቅርብ ጊዜ ነው ሳር መስጊድ ያኔ የሰራበት ሳር መስጊድ ዘንድሮ ማለት ነው በቆርቆሮ የተቀየረ የራሱ፣ ግን ሌላው መስጊዶች ተሰርቶ ነበር። ያቺ ቦታ ቆሜ በዚህ በኩልም በዚህ በኩል እሱ እንደ ተራራ ነክ ነገር ነች ቦታዋ። ከዛ በኋላ አዛን አደርጋለሁ። ከዛ እየሳቁ እኔ አዛን ሲያወጣ ምን አዲስ ነገር ተፈጠረ ብሎ አሁን ሰው ሲባል ሰው ይወጣ አይደለም። ልክ እንደዛ ሰው በዚህ በዚህ መጥቶ ይስቃሉ።
ከዛ ስርዓቱን ሰግጄ ምናምን ሰግጄ ያ ረቢ ለሂዳያ ይህን ምላሽ ብልን ዱዓ አደረኩበት። ከዛ በኋላ ሂዳያ ጠየቅኩት። በቃ አብርሃም ከእኔ ጋር ሰፍ ሰገደ፣ የእሱ ቤተሰብ ሰፍ ሰገደ፣ ድምፅ አዛን አወጣው። ከዛ በኋላ የሳቄንን በመጥፎ ያየው በራሱ ጊዜ በቃ በተራ በቃ ይሄም ወደ ተራ በዚህ አይቶ ከሆነ የሆነ ነገር አውቃለሁ አይቶ ከሆነ ይገባ በቃ እስልምና ቤቱ ገባ ማለት ነው። እንደዚህ የሆነ በአንድ ወር ውስጥ 400 አባወራ እስልምና መንፈሱ በቃ ያም እኔ ሳልነግር ስለ አሻዳ እኔም አልነገርኩትም።
ማለት አሁን የመጀመሪያ ቀን አዛን ነው ያወጣው።
አዛን
ሰው ምን ድምፅ ነው የምሰማው እያለ በድምፁ ተገርሞ ይመጣል።
ተገርሞ ይመጣል።
ከዛ በኋላ ሌሎች ጥያቄዎች አልነበሩ?
ምንም ጥያቄ እኔ በቃ ዝም ብዬ ሰላምታ በውስጤ ፍቅር ነው እንጂ ጭንቀት ነው እንጂ ለእኔ ያስረዳኝ አስረዳ ነው። እኔ ምን ያገባኝ? ለእኔ የገለጽኩን ግለጻቸው።
እያዩ አንተ የምታደርገውን ደግሞ ከወንድምህ ጋር ከቤተሰብ ጋር እንግዲህ ሜዳ ላይ ወጥታችሁ አንተና
እንዳይዳፈሩ እሱ አለ፣ እንዳይዳፈር እሱ አብሮ ስላለበት ጋርድ አግኝቻለሁ ያልኩበት ለዚህ እኮ ነው። ማንም ሰው መጥፎ ጥያቄ ምንድን ነው የሚለው እንዳይልብን እሱ ከጎን ስለቆመበት ጥያቄ የለም። ከዛ በኋላ እኔ ደግሞ አንደበቴ ምን ያደርግ ያለው ያው ነስነስ ማለት ፈልጌ ለእኔ ያሳይልን ለእናንተም ያሳይላችሁ። እኔ ሳቃችሁን ብድራችሁ እሱ ይመልስ። በቃ ይቺ ነች ምላሽ እንሰጠው።
ከዛ አባት ሰሙ መስለምህን?
አባት እሱ መስለሙን ከሰማ አባቴም እሱ ማናገር አያናግርም።
ይፈራል።
አዎ፣ አከብረዋለሁ።
ስለዚህ አንተ በቃ ወንድምህ የሚፈራው ወንድምህ ነው።
ወንድምህ።
ወንድምህ ሲሰልምልህ የኔ መስለም ምንም ሰማ አልሰማ አባቴ ምን ያደርገኛል ከወንድሜ አልፎ ብለህ አሁን ፍርሃትን ለቀቀህ ማለት ነው።
ምን ያደርገኛል? በቃ እኔ ቅድምም እኮ የጠየኩት አንድ ጥያቄ ነው። ለእኔ አጋዥ ሙሳ ሀሩንን ስጥን ብለህ እንዳለበት ሁሉ እኔ ወንድሜን ብቻ ለእኔ አጋዥ አድርገኝ፣ ይሄን እስልምና ሰጥተህን ሰዎች እንዲያውቁ እሱን ከሰጠን ጎሳው እስልምና እንደሚገባ ተረዳሁት፣ አምናለሁ።
ሱብሃንአላህ።
ከዛ እሱ ገባና ማን ያናግረን guard ሙሉ guard እንደጠበቀን እኔ የፈለኩትን ነገር ዳዋ ለማድረግ ተመቸኝ። በዛ በኋላ በሲስ በአክላቅ
ማሻአላህ። ስለዚህ አሁን ለአባትህ፣ ለእናትህ፣ ለወንድሞችህ ዳዕዋ ማድረግ ጀመርክ ወይስ?
ጀመርኩ። ከዛ ሊያቆም መሰልኩ እንዴ? አንድ ቀን 160 ፊልት ፈለጥኩት። ኃይልም ከየት እንደሰጠን አላውቀውም። ፈልጬ ከዛ በኋላ ጉድጓዱን ቆፍሬ ምን ብዬ ስል እሱ ከዛ ለስራ ስትመጣ እኔ ያደርግል ማን ሰርቷል? እኔ። አንተ እንዴት ሆነ እንደዚህ ማን ረድቶ? ማንም አልረዳንም አላረድቶም። ከዛ በኋላ የያዝኩበት አባቴ መጣና ጠየቀ። ምንድን ነው የምታደርገው አለ። የጥናት ቤት ነው አልኩት። ያው ጥናት ቤት የምን ምንድን ነው የምታጥነው አለ። ድሮ የምታጠናበት ሳለ አይ አሁን ትምህርት ለመጎበዝ ልዩ ጥናት ያስፈልጋል። ከዛ ለጥናት ነው ስል ለትምህርት ነው አለ። አገዘን፣ እሱም አገዘን። ዝምና ወንድሜ ስለገባ ብሎ መጠየቅ የለም፣ ለምን ሆንክ ብሎ መጠየቅ የለም። እሱም ቦታ ስለምሰጠው ማለት ነው። ልጁን እኮ ነው ቦታ የሰጠ። ከዛ አኳያ በቃ በውስጡ ሳያወጣ አምቆ ይዞት ነው ያለ። ማውጣት ያ ወንድሜ ስላለ አምቆ ይዟል ስለሚያከብረው ማለት ነው። ከዛ በኋላ እሱን እንድስል እኔ ይሄ ማስጊድን እንዲ ወዲያ በሳምንት ውስጥ ጨረስን። እዛ ውስጥ አዛን ሲያደርግ በቃ ቅድሙ ከዚህም ከዚህም ሲቆ የሄደ ሰው በጣም ላይ ቤቱ ጠበበ። ቤቱ ሲጠበጥ አሁን ትልቅ ማስጊድ በቃ ወረዳ ላይ አለፍ አለፍ ብሎ ማለት ነው 8 ቀበሌ ውስጥ እስልምና ተዘራ።
መስጂዷ ጠበበች።
አለፍ አለፍ ብሎ ማለት ነው። ከዛ በኋላ ዳዋ የወጣቶች ዳዋ አስጀመርኩ ራሴ። ከዛ በኋላ ከ high school ተመልሼ የቁርአን ቅራት ያ ሼክ ማል የሚባለው ሰውዬ አሉ። እሳቸው ጋር ሄጄ ሼክ መሐመድ ሳሌ በኋላ ሄጄ አንድ ሰዓት ተኩል ሄጄ እየቀረው ተጨማሪ ቁርአን እውቀትን ማለት እየቀረው እየቀረው አመት ብዬ ቁርአንን መጀመሪያ ዙር ጨረስኩት። ለሰዎች የአማርያን ዳዋ ችግር የለም ማስረዳት፣ የአማርያን ያለ ጽሁፍ መስረዳት ችግር የለም። በቃ ከዛ እንዲቀጠልኩት እና አንድ ያልኩበት ወረዳ ላይ እስልምና ሰፋ። አሁን ግን ለእኔ አስተማሪዎች ናቸው። እኔ አሁን የእነሱ ደረሳ ነው እንጂ ሼክ አይደለሁም። ከእኔ የበለጡ ዩኒቨርሲቲ የገባ የት የት የገቡ ልጆች እኔ ወደ ሌላ ቦታ ለማስረጫት ሲሄድ እነሱ ከመጠን በላይ አሊም ሆነዋል።
አልፎ አልፎ 8 ቀበሌ ያህል እንግዲህ ብዙ ሰው ሰልሟል። እንዳልከኝም ወደ 400 አባወራ ሰልሟል። ማሻአላህ። እናትና አባትህ፣ ወንድሞችና እህቶች፣ ሌሎቹስ?
ገብቷል። ከዛ ማን እንዴ አባቴ ማን አንድ ወንድም ሐዋሳ አለ፣ አንዱ እዚህ አዲስ አበባ መከላከያ ውስጥ አለ።
አባትህም ሰለሙ?
ከዛ ውጪ እሱ ያንም ጭምር እሱ ያንም የለውም።
ያኔም የሉም ነበር የዛኔም።
ወንድሜ ታላቅ አንዱ ያለ ሐዋሳ ያለ እሱም ያንም ከዛ ወጥቷል። ታላቅ ወንድም ነበር እዛው ያለ የሆነ ነገር ሳስቸግር ዱዓ አድርግልኝ ሼክ ይለኛል። እንደ በቃ እንደ አባት አድርገው ይቆጥራሉ። በቃ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያሯሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ታዛዥነት ከምዕመናን ጸሎትና ናፍቆት ጋር በሚዋሃድበት ቦታ መገኘት ሲሹ፣ ከመልእክተኛው ሀገር ተገኝተው ለበይከላህ ማለትን ሲመኙ፣ የህይወት ዘመን ምኞቶ የሆነውን የኡምራ ጉዞ በእውቀትና በመንፈሳዊ ከፍታ ታጅበው ያሳኩ ዘንድ ድርጅታችን ስታር ትራቭል ከኑር ትራቭል ጋር እነሆ ዝግጅቱን ማጠናቀቁን ያበስራል። የኡምራ ጉዞውን የማይረሳ ለማድረግ ከነሐሴ 8 እስከ ነሐሴ 18 ጊዜ በማይሽረው ወርቃማ ብርሃን በተዋበችው መካ 7 ቀናትንና የአምልኮ ምልክት በሆነችው መዲና 3 ቀናትን ከተወዳጆቹ ኡስታዝ ሳዲቅ መሐመድ ወይም አቡ ሃይደር፣ ሼኽ አህመድ አወሉ፣ ሼህ ሰዒድ አሊ እንዲሁም ከኡስታዝ ናስር አሊ ጋር ልዩ ልዩ የዒባዳ ተግባራት የተካተቱበት ጉዟችንን ይቀላቀሉ። ነፃ የኡምራ አደራረግ መመሪያና ነፃ ቦርሳ፣ ሙሉ የቪዛ አገልግሎት፣ የደርሶ መልስ ትኬት፣ ከጉዞ በፊት ስልጠና፣ የዳዕዋ ፕሮግራሞች፣ ጉብኝትና ዘመናዊ ባስ ለሁሉም ቦታ አዘጋጅተናል። ስታርና ኑር ትራቭሎች አድራሻ ሳር ቤት ወይም ቡልጋሪያ። ለበለጠ መረጃ 093544 44 54፣ 0939 43 0000 አሊያም 092951 7373፣ 0911 77 20 18 ላይ ደውሉልን። ስታር ትራቭል እና ኑር ትራቭል። ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ጊፍት ነው። ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ደረጃውን የጠበቀ የአፍና የጥርስ ሕክምና
ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም
ቋሚና ወጪ ገቢ ጥርሶችን
ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን።
ለድርጅቶችና ተቋማት የዱቤ ሕክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን።
የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ።
በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ሕክምና
ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛው ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
እንግዲህ ተማሪ ሆነህ ነው ይሄ ሁሉ ስራ የሰራኸው። ወንድምህን አጋዥ አድርጎልሃል አላህ። ከዛ በኋላ ሰዎች ደግሞ በተለያየ ምክንያት እንዲሰልሙ አድርጎልሃል። ከ400 አባወራ በላይ እንደዚሁም ደግሞ ቤተሰቦችን ሙሉ ከሁለት ወንድሞች በስተቀር ወደ እስልምና እንዲመጡ አላህ ሰበብ አድርጎልሃል። እንግዲህ ይሄ ሁሉ ሰው በአንተ ምክንያት ነው የሰለመው። አልሐምዱሊላህ፣ በጣም ደስ የሚል ነገር ነው። መጀመሪያ ስናወራ እናንተ አካባቢ የነበረው አንድ ሙስሊም ነው። እሱንም ራቅ ብሎ ወደ ከተማ አካባቢ ነው እንጂ ያለው በእናንተ በዘር ግን በተወላጅነት ሙስሊም የሆነ አልነበረም።
አልነበረም።
ስለዚህ አወል የሚለውን ስያሜ የተሰጠህም ለቤታችሁ የመጀመሪያ ሙስሊም በመሆንህ ብቻ ሳይሆን አጠቃላይ አንተ ላለህበት ጎሳ ወይም ደግሞ ዘር የመጀመሪያ ሙስሊም ስለሆንክ ነው። ሱብሃንአላህ። ዛሬ ግን በጣም ብዙ
ዛሬ ለእኔ አስተማሪ የሚሆኑት ገና ከኔ አልፎ ቅራት አልፎ እኔ በትምህርት ቤት ላይ ነገር ሲሆን ከኔ አልፎ እነዛ ለእኔ ገና አስተማሪ የሚያደርጉና
በአንተ ምክንያት ሰልመው፣ ነገር ግን አሁን ደግሞ እነሱ እስልምናን ተምረው አንተን የሚያስተምሩ ደግሞ አሉ።
ገና እኔ ከነሱ ሄጄ ገና የሚቀራቸው አሉ ገና።
መጀመሪያችን ቃል ባትጠይቅ፣ ጥያቄዋን ባትመራመር ኖሮ፣ የሙስሊም እርኩስ መንፈስ ይዞት ነው ባትባል፣ ያንን ሰው የፈንክተ ምላሽ ባይሰጥ ኖሮ ምናልባት
ለዚህ ላልጋበዝ ይችላል።
ላትጋበዝ ብትችልና ይሄ ሁሉ ቀርቶ ቢሆን ኖሮ ግን ሙስሊም ባለመሆን ምን ይቀርብህ ነበር?
አላሁ አክበር፣ አላሁ አክበር። እንደዚህ ይሄ እስልምና ውስጥ ሳልገባ የቀረሁት ቢሆን ኖሮ ባልፈጠር ይሻለን ነበር። በቃ ጭራሹን ራሱ ማለት ነው። ምናምን ቢባል እስልምና ማለት የመፈጠር ትርጉምን አግኝቻለሁ። በቃ ሞቶ መነሳት ዓለም ላይ ያለው ነገር፣ ነባራዊ ዘላቃዊ ዓለም ላይ ያለው ነገር እስልምና ገብቼ ስለተረዳሁበት እስላም ከመሆኑ እንዲሁ በሌላ ሃይማኖት ኖሬ የነበርኩት ሆኔ ቢሆን ኖሮ እንዳሁኑ አንደበት ሳልፈት ሰው ባልሆን ይሻለኝ ነበር ነው የሚለው። ግን እስላም በመሆን ደግሞ ዛሬ አልሐምዱሊላህ ነገ ጥያቄ አላህ ዘንድ አላህ በእዝነቱ ካኢሶን ሰው ሆኔ የሚደርስብን ጥያቄ አላህ ምላሽ ያገኛል ብዬ ተስፋ አለኝ። ሌላውም አላህ ማለት ነው እንደዚህ ሂዳያ ሰጥቶ እስልምና ሰበብ ሆኖ አላህ ማለት ተውፊቅ ሰጥቷቸው ማለት ነው ሰው መሆናቸው እንዲረዱ አላህ ያድርግ። እስልምና ማለት ሰው መሆኑን መረዳት ነው ራሱ። እስልምና ማለት ሰው መሆኑን መረዳት፣ ፈጣሪ በቃ ብቸኛ ፈጣሪ መሆኑን መረዳት፣ አንድ ፈጣሪ በቃ ዓለምን ማለት ነው ዓለምን የፈጠረ ፈጣሪ መኖሩን፣ ፍጥረታት አጠቃላይ ፍጥረታት ማለት ነው በአንድ ፈጣሪ ስር ያለ መሆኑን መረዳት ነው እስልምና ማለት። የእሱ ትእዛዝ መገዛት፣ የእሱ ትእዛዝ ተገዢ መሆን ፍጹም እና ይሄ መሆኑ ነው በእስልምና ላይ አሁን የተረዳሁት። ግን ያ እስልምና ሳልይዝ የኖርኩት ቢሆን ኖሮ በቃ እኔ እንደ ፍጡር አድርጌ አልቆጠርም ነበር ራሴ። ለምን ነገ ያልን ከሞት በኋላ ላለ ጉዳይ ተጠያቂነት ስላለ ማለት ነው። ከዚያ አኳያ እስላም ከመሆኑ ሌላ ፍጡር ባል ማለት ነው በቃ ሆኜ ጥያቄ የሚሆን እንስሳ መሆን መፈጠር ይሻላል። እንደ እንስሳ ነበር ይቆጥራሉ። በቃ ግን እስላም በመሆንኩ አላህ ሰው አደረገኝ ይላል። እንደዚህ ነው የሚረዳው በራሴ፣ ሌሎችን ሰው ለመንካት ሳይሆን ሌላ ሰው ለማንቆሸሽም ሳይሆን እስላም አደረገን ስል ሰው አድርጎ ፈጠረን። አልሐምዱሊላህ ፈጣሪና እኔ ማን ነው who I am በቃ እኔ ማነን ፈጣሪ ማን ነው የሚለው እንድረዳ አደረገኝ ነው በቃ።
አልሐምዱሊላህ በጣም ደስ ይላል። አሁን እንግዲህ በርካታ ሙስሊሞች አሉ በማህበረሰብ ውስጥ፣ የተለያየ ቀበሌ ውስጥም እንደዚሁ። መነሻ ሰበቡ የነበርከው እንግዲህ አንተ ነህ። መስጅዶችም ሰርተዋል ብለኸኛል። ምን ያህል መስጅድ አለ አሁን? መጀመሪያ ምንም መስጅድ አልነበረም፣ ምንም ሙስሊም አልነበረም አካባቢያችሁ ላይ።
እዛ በጣም ባሮ ላይ ምንም አልነበረም። አሁንማ አሁን እኮ ራሳቸውን ከቅርብ ዓመት በኋላ ሄጄ መላውክ አሁን እየሰፋ ነው። አሁን እነሱ
አንተ አሁን ከዛ ያን አካባቢ የእስልምና ብርሃን እንዲገባ ሰበብ ሆንክ። ከዛ በትምህርት ወጣክ። ስትመለስ ደግሞ ስራ ተቀጠርክ፣ ወደ ጉራጌ ዞን ሄድክ።
ሌላ ቦታ
ደግሞ ተመለሰ ሲዳማ ተቀጠርክ። ስለዚህ አሁን ሲዳማ ነው የምትኖረው። ጠምባሮ ግን ተወልደህ ያደግክበት ነው፣ እስልምና ላገኘህበት አካባቢ ነው፣ የቤተሰቦችህም ሀገር ነው፣ ያንተም ሀገር ነው። ሌሎች ሰዎች ደግሞ እስልምናን ይዘው እንዲኖሩ ሰበብ የሆንክበትም ቦታ ነው። እዛ አካባቢ ላይ አሁን ስንት መስጂድ ተሰራ?
እኔ ያኔ በ high school እስከሚጨርስ ድረስ ስም ስም እጠራለሁ። ገደዳ የሚባል ቦታ፣ ሆዶ የሚባል ቦታ፣ ሳርማ የሚባል ቦታ፣ እንደገና ድርጊ መጀመሪያ ነባር ያሼኪ ያለበት ቦታ ናቸው። ውሸቶ ቡልቱማ የሚባል ቦታ፣ እንደገና ማለት ነው መሀል ቡልቱማ የሚባል ቦታ፣ ስድስት ቦታ ነበር። ማስጊድን ያኔ የሚገርም ነገር 25 ሳንቲም ወጣቶችን 500 አባወራ ነው ወጣቶችን ሰብሰብኩት። 500 ወጣቶች የሴት ነው ወንድ ዳዋ በመፍጠር 25 ሳንቲም በሳምንት ሳምንት ዳዋ ፕሮግራም እንሰብስባለን።
ትሰበስባለህ።
ሰብስበን ጭቃ አሁን የክርስቲያን ሙስሊም ሳለበት ጭቃ እንዲመረጉ 800 ብር በ800 ብር ሄደን ቤተክርስቲያን ጭቃ ረግጠናል። መስጊድ ሰበብ ለመሆን የሚገርም ነገር ምክንያቱም ቤተክርስቲያን ማለት ምን እንደሆነ እኔ ያን መንፈሱ ተረድቶናል። ምን ችግር ብዬ እና የምንፈልገው ብር ነው። ለክርስቲያን ለሙስሊም ቤት ጭቃ ግን ለማስጊድ ያኔ ቆርቆሮ 18 ብር ነው አንድ ቆርቆሮ። እንደዚህ ያደርገን ሰበብ የሆነን እየፈጠረን ስድስት ማስጊድ
ተሰርቶ ነበር። ይሄ ማለት high school ጨርሰህ ወደ ዩኒቨርሲቲ እስከምትሄድ ድረስ፣ እስከምትገባ ድረስ ባለው ማለት ነው። በጣም ይገርማል። አሁን ሰፍቷል። ትሄዳለህ አልፎ አልፎ?
አሁን እኔ ከሄድኩበት ያ ሰዎቹ የሚገልጹበት እኔ ግን ራሴ ሌላ ነገር አድርጌያለሁ፣ እነሱ ግን ሌላ ነገር አድርጎ ነው የሚያዩ። እኔ ግን በእውቀት ገና ሀብዬ ያሉ፣ እነሱ ግን ከእውቀት በጣም የበለጡት እንደ ሌላ ነገር አድርጎ ነው የሚያዩ።
ምክንያቱም እስልምና የሚባለውን ብርሃን እንዲያዩት ሰበብ ስለሆንካቸው ለአንተ የተለየ ቦታ ይኖራቸዋል። እርግጥ ነው።
ይጋብዙናል። ተው በወረዳ መጥተህ አግዘን፣ ተው ሰው ጋር እና ጋር መጥተህ የተወለድክበት ቦታ ሰፈር መጥተህ አግዝ። አሁንም ዳዋ ይጥሩናል። ጥሩን በቃ እኔ የትም ቦታ ላይ እኔ ምድር ላይ ያለበት ቦታ ዘመድ ነው፣ ሰው ነው፣ የሰው ልጅ መዳን ነው እንጂ የሚለበት አይደለም ብዬ እኔ ችላላለሁ እንጂ እነሱ አጋጣሚ ቤተሰብ ጥየቃ በተለያየ ነገር በሚሄድበት ጊዜ ልዩ እዛ ተሰበስቦ ዩኒቨርሲቲ መጣ ወል ተብሎ ለዚህ ያለ።
ማሻአላህ። አሁን ሲዳማ ላይ ምን ያህል ጊዜ ሆነክ?
አሁን ሲዳማ ከ2001 ጀምረ ሲዳማ ውስጥ ነው።
ሲዳማ ነህ። ሲዳማ ላይም ዳዕዋ እያደረግክ ነው?
አዎ ዳዋ ነው። በቃ ትምህርት ቤት አስተምሬ ኬሚስትሪን አስተምሬ ወጥቼ ኬሚስትሪ ማስ ሲሰጠን ከሁለቱም አንዱ በፊዚክስ ሲሰጠን ያችን አስተምሬ ወጥቼ እኔ ስራ ዳዋ ነው።
ዱንያዊ ህይወትህን በምታስተምረው አስተምረህ በምታገኘው ገንዘብ ትኖራለህ። እዚህ ጋር ደግሞ ዳዕዋ ታደርጋለህ።
ከሷ መስዋዕት እየከፈልኩ ከሷ ቂጣን በልቼ በቃ ዳዋ ለዳዋ ሰው ነው እንጂ ቁርአን የሚቀራ ልጆች ካሉበት ለራሴ ይህን ተው መናገር ግን ትንሽ አግባብ አይደለም፣ አጅር ይቀንሳል እንጂ ይህን አድርጉ ማለት አይገባም። እና በቃ አደርገዋለሁ። ዳዋ ሰበብ ይሆን አንድ ሙስሊም እኔ ያለው ታስሮ እስር ቤት አያድርም። ግን የዛን ተቃራኒ ደግሞ የሃይማኖቱ ተቃራኒ ሰው ደግሞ ሊገል ይፈልጋል። አሁንም ብዙ ተጽዕኖ ይፈጥራሉ። እኔ ግን እጄ ክርስቲያን ነው ሙስሊም ሳል ሲቸገረ ራሱ በባህል በኩል ላይ ያለው ነገር ማለት ነው ተጽዕኖ ገፍቼ ተጽዕኖ ፈጥሬ ሄጄ ወደ እርቅ አስተባብራለሁ። በዛም የሃይማኖት አባትነት ስላለን እርቅ ቦታ ገብቼ በቃ በዛ አንዱ ይማረካል። አንዱ ይማረክና መጥቶ ሻዳ አሁንማ ከድሮ ቢቆጠሩ ከዛ የሚበልጡ ነበር። አሁን ሻዳ የሚቆርፈው።
ስለዚህ ቅድም 400 አባወራ ያልነው በጠንባሮ ውስጥ ብቻ ነው ማለት ነው። 400 አባወራ ደግሞ ስንል አባወራዎቹ ናቸው እንጂ 400 ምናምን ልጆቻቸው ምናምን ሲቆጠሩ በጣም ብዙ ነው።
ይሄማ እሱ
ከተቆጠረማ በጣም ብዙ ነው። ሱብሃንአላህ በጣም ይገርም። በጣም ብዙ ሰው ማለት እኮ ነው። ይሄ ማለት ጠንባሮ ላይ ያለ ነው። ስለዚህ በቁጥር የሚገለጽ አይደለም። በጣም ብዙ ሰዎች ሰልመዋል።
ያውቃሉ። አንዴ ኢደል ፍጥር ላይ ኢደል አረፋ ላይ ማለት ነው። እንደዚህ የተወሰነ 30 ሰዎች ነው። ዛሬ ስንት ዓመት ይሁን 2009 ላይ ነው። 2009 ላይ ወደ 30 ሰዎች ላይ እንደዚህ በቃ በጥሩ አክላቅ በጥሩ ሲፋ ያለው እንደዚህ እኔ ዛሬ ማንን ጎሳን ሳለይበት አካባቢ የነበረው ረዳለሁ። አማኖስ አለይም ረዳለሁ የተቸገረው እኔ ያለው በቃ በወላጅ የሌለበት ልጆች ታስሮ ከሆነ ምናምን ይደረጋል። ጠይቄ አግብቼ ዳዋ ስራ ለመፍጠር ፈልጌ ያደርጋሉ፣ ረዳዋለሁ። እንዴ ሰው እናን ሳያውቅ እና እምነታችን ሳይረዳ በዘር በጎሳ የማይገናኝ ሰው እንዴት ነው ሲፋ ላይ የሚያሳየን ብሎ አጋጣሚ ቸግሮ መጥቶበት ተሰርቆ ከሆነ አግዘዋለሁ። ባለን ነገር ዱቤ አስመዝግቤ እሰጠዋለሁ፣ እረዳለሁ። ከዛ በኋላ በቃ ይሄ ሰው መጥቶ ኧረ ሃይማኖትን ጋብዝን ይላል። እንደዚህ አሰልሜ 30 ሰዎች አሰልሜ ወስጄ ሐዋሳ ላይ አንዴ ተሰልመዋል። በሰባ ሞሬ ማለት ነው። ከዛም በኋላ አንድ ሁለት በቃ አንድ ወር ውስጥ ወይ 2 ወር ውስጥ አንድ ሰው ሳላገኝ አልቀረም። እንደዚህ አንድ ሰው ወጣትም ተማሪም በጥሩ አክላቅ ማለት ነው። እንደዛ እያደረኩ ነው። ግን ቁጥራቸውን ለእኔ ምን ያደርጉኛል? ቁጥራቸውን ቢቆጠሩማ ያ የሚፈልግ ቁጥራቸውን ቢቆጥርማ እና አልረዳኋቸውም። ግን
ከሰለምክ በኋላ ጠንባሮ ላይ 4 ዓመት ኑረሃል። High school እስክጨርስ ድረስ፣ ዩኒቨርሲቲ እስክትገባ ድረስ ማለት ነው። በዚህ 4 ዓመት ውስጥ እንግዲህ በጣም ብዙ ሰዎች ናቸው የሰለሙት። አልሐምዱሊላህ ብዙ መስጂድ ተሰራ፣ ሰዎችም ሰለሙ። መድረሳ አለ?
መድረሳ ጠንባሮ ላይ።
ጠንባሮ ላይ ሰራችሁ?
ጠንባሮ ላይ መድረሳ አሁን እድል ነው። አሁን እነሱ እየለመኑ ነው ያለ፣ ግን ከተማ ላይ ማለት ነው አለ የራሳቸው አለ። መድረሳ ግን ህጋዊ ነው መድረሳ የለም።
መድረሳ የለም
እስካሁን ድረስ። እኔንም ለመድረሳ ነው እየጠየቁን ያለ። ከዛ እኔ መድረሳ ያው መንግስት ስራ ከመስራቱ አኳያ የቀሩ ዩኒቨርሲቲ ተምሮ የቀሩ የመጡ ልጆች ወረዳ ላይ ማለት ነው ቤት ኪራይ ይዞ ያስቀራሉ ሼኮቹ ማለት ነው። በቃ እንዲሁ በራስ ፍላጎት ማለት ነው።
ዝም ብሎ በራስ ፍላጎት ማስቀራት እንጂ ሁሉም ሰው አንድ ላይ ተገናኝቶ የሚቀራበት መድረሳ የለም። መስጂድ ውስጥ ሳይቀራ
መስጊድ ውስጥ ያለበት መስጊዶቹ ወረዳ ላይ ያለበት ጠባብ ከመሆኑ አኳያ ያቺ መስጊድ ግቢ ትንሽ ሰፋ ትላለች። እዛ ቦታ ይጋብዛሉ። ሼካ ቀጥሮት ደሞዝ ሰጪ የለም። ደሞዝ ማን ይሰጠዋል?
አሁን ያለህበት ሲዳማ ላይ
ማንም መድረሳ ግን አምስት አራት class አሰርቻለሁ በራሴ ቆርቆሮ እንደዚህ አስለምኜ አምጥቼ ወደ ዑለማ ማህበር ከምልበት ቆርቆሮ 100 ቆርቆሮ ወስጄ መድረሳውን ሰርቻለሁ። እስካሁን ዙር አልታሰረም ራሱ ማለት ነው። እና ከዛ በኋላ ብዙ ነቃ ያን መድረሳ ለመፍጠር እቅድ 5 ዓመት እቅድ አቅጄ ነበር። ወረዳ ኮሚቴ ሆኜ ያለው አቅም የለም፣ ረዳ የለም፣ ማን አጋዥ የለም። እንደዛ መስጊዶች ራሱ እኔ አሁን እንደዚህ ግማሹን እንደዚሁ ያስለመንኩ ፍቃድ ደብዳቤ አስወጥቻቸው በሰዎች ማለት ይሰበስቡና መስጊድ እንደዚህ የተደረገ አሁን ባለ ወደ ራሱ ማለት ነው ወደ አራት ነው አምስት መስጊድ ተሰርተዋል። እንደዚህ በማስተባበር እሱ ህብረተሰቡ በማስተባበር ህብረተሰቡ በራሱ ማለት ነው እናሱ ከጉርሻው ያስተባበረ ማለት ነው። አሁን ግን እንደዚህ ሰፋ ያለ ድርጅታዊ ነገር ገብቶ ዳዋ ገብቶ በሪፖርት ወረቀት ላይ አምጥቼ ነበር። ያ ጥያቄ የሆነብን ነገር እስልምና እንዲስፋፋ ሻሃዳ እኮ ሰው አሁን ለጉድ ይገርፋል። እና በቃ ተደራሽነት ልክ ማለት ነው መካ ከመካ ወደ መዲና ሙሃጅሮች ወደ አንሳሮች ማለት ነው እንደሄዱበት ሁሉ የተደረገ ሙስሊም ወንድሞች ገብቶ እንደዛ ያደረጉ ቢሆን ወላሂ እና ምን ታግዘው ቢሆን ሻሃዳ አንድ ክርስቲያን አይኖርም እንዳለው እና እሱ ራሱ እዚህ ገንዘብ ያለ ሰው ከተማ ላይ ቀረ፣ ገጠር ላይ ያለ ሰው ገንዘብም የለውም፣ እንደዚህ ሜዳ የለውም። በምን ይግባው? ኢክራም የሚደረግበት ነገር የለውም። በቃ አሁን ዘንድሮ ዓመት ላይ ይሄ ኢክራም ነገር መጥቷል። ዱራ ካፍ በዛች ሰበብ ራሱ ስንቱ ውስጡ ተደሰተ ያለ በዛች ሰበብ ራሱ ማለት ነው። ያው ጴንጤነት የተበዛበት በሌላ ነገር አይደለም። ይሄ ካቶሊክ mission ከሌላ ሀገር መጥቶ ትናንሽ ጥቃቅማ ጥቅም ነገር ይሰጡና ሰውን ይገዙ ነበር። ግን እስልምና በእንደዛ በጥቅማ ጥቅም የሚገዛ ማለት ሳይሆን
እንደው ግን አጋዥም ሲኮን
ሰበብየት ለመፍጠር sharing ለመፍጠር መረዳዳት በዛ ላይ ሲሆን ሰው ይሆናል። ውስጥ ገብቶ ግን እንኳን ሳልበላ ይኖር የሚል ነው። ውስጥ ከገቡ በኋላ እኔ አሁን ውስጥ ገብቼ ወላሂ ርዝቅን ውሃ የሚቀምሰው ባይኖር በእስልምና ውስጥ መኖር ደስተኛ ነኝ። የሚቀምሰው ነገር ራሱ ባይኖር
እንዴ በረሃብ ውስጥ እስልምና ላይ መቆየት የሚያስችል ምን ስላለ?
በቃ እስልምና በቃ ህይወቴና ነገ ህይወት መዳን ስላልፈለኩት ነገ ተጠያቂነት ስለሚቀራ ከመሆኑ አኳያ ምንም ምድር ላይ የሚበላ መንገድ ባይኖር በእስልምና ውስጥ እንኳን ኖርኩ ነው ደስታዬ ላይ ነው የሚሰማኝ።
ስለዚህ እግረ መንገድ እንግዲህ ኢንሻአላህ ብዙ ዳዒዎች አሉ የምናውቃቸው፣ አንተ ወዳለህበት አካባቢ ጎራ እንደሚሉ ተስፋ አድርጋለሁ። ምክንያቱም እንዳልከው አሁን እናንተ በጣም ከባዱ ነገር ማስለም ብቻ ሳይሆን በእስልምና ላይ እንዲቆዩ ማድረግ ደግሞ ያስፈልጋል። እውቀት እንዲኖራቸው በኢኮኖሚ ደግሞ ደገፍ የሚያደርጋቸውም ይፈልጋሉ እና ለዛ ደግሞ አጋዥ የሚሆኑ ሰዎች ይኖራሉ። ኢንሻአላህ አንተ ወዳለህበት እንግዲህ ሲዳማ ሆኖ የት ነው ቦታው?
መልጋ ወረዳ ነው።
መልጋ እንግዲህ ሲዳማ መልጋ ወረዳን አየት አየት የሚያደርጉ ተመልካቾችም አይጠፉም ብዬ አምናለሁ። ዳዒዎችም እንግዲህ ወደዛ ጎራ እንደሚሉ ተስፋ አደርጋለሁ። በዳዋው ላይም እንደሚያግዙ ማለት ነው። ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ነው። ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ደረጃውን የጠበቀ የአፍና የጥርስ ሕክምና
ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም
ቋሚና ወጪ ገቢ ጥርሶችን
ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን።
ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን።
የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ። ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 43 70 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና
ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያሯሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
Wisdom Land Academy ጊዜ ለሰው ሕይወት አይደል ዘበት፣ የሩቁን አላሚ Wisdom Land Academy። እግሩ የፉዬ ገላ ታዳጊን በመላ ጥበብን የሚያለምድ Wisdom Land, Wisdom Land በእውቀት የሚያግዝ ደስታው ማይደበዝዝ ተጓዝ አገር አልሚ Wisdom Land Academy። ጊዜ ለሰው ሕይወት አይደል ዘበት፣ የሩቁን አላሚ Wisdom Land Academy።
በተርቢያ የታነጹ የታዳጊ ተማሪዎችን ውሎ ወላጆች ባሉበት ሆነው እንዲከታተሉ የ security ካሜራ ቴክኖሎጂን አመቻችተናል። አድራሻችን ቤተል በአዲሱ ከአል አፊያ ሆስፒታል አጠገብ። Wisdom Land Academy, where passion become profession.
እንግዲህ በአንድ በኩል ኡስታዝ ነህ ወይ ደግሞ ዳዒ ነህ፣ በአንድ በኩል ደግሞ መምህር ነህ እና ዳዒው መምህር ነው ወይስ መምህሩ ዳዒ ነው የምትባለው?
ዳኢ ማለት እኮ በጣም ምስጢር ቃሉ ሲፈታ ብዙ ነገር የያዘ ነው። እኔ ዳኢ ሊባል አልደረስኩም። ሼክ ይሉናል። ሼክነት እኮ ራሱ ሲፈታ ብዙ ነገር የያዘ ነው። አሁን ሰዎች በሼክነት ውስጥ ያለው ነገር ላይ ሼክ ይሉ ባሉ እንጂ እኔ ግን ሼክ ብዬ ልጠራ መስፈርቱን እያሟላው ነው ወይ ይላሉ። ራሴ የሼክነት መስፈርት ብቁ ነን ወይ? ሊጎለን ይችላል። ምንም የሚያጎለን ነገር በተለይ አንዳንድ ጊዜ በመጠበቅ ያለው ውጫዊ ገጽታዎች ማለት ነው። አሁን ሰው quality በኩል ሲታይ እኔ quality በሌላ ነገር ሳይሆን ኢኮኖሚያዊ ነገሮች ናቸው። እኩን ግን እሱም ግንዛቤ ውስጥ ሰው ሊያስገባ ይችላል። ግን ሌላ በተውሂድ በኩል ባለው፣ ሌላ እስልምና ጥሪ በመጥራት በኩል ባለው፣ ሌላ ግንዛቤ በማስጨበጥ በኩል ባለው፣ እስልምናን ማለት ነው የእስልምናን ጥሪ ሰው እንዲቀበል በሚቀበለው ሁኔታ እስልምና አኽላቅ፣ እስልምና ሲፋ በማስተማር ላይ በኩል ሼክ ይሉናል እና እንደ አርአያ አድርጎ ይቀበሉናል እና እምነትም ይሰጡናል እና በዛ በኩል ሼክ አወል ይሉናል። ስሜ መንግስት በ document ላይ ያለ ስም እርቃለሁ ነው። እርቃለሁ አብርሃም ነው።
አልተቀየረም። በነገራችን ላይ ቅድም ስናወራ አብርሃም የታላቅ የቤቱ የመጀመሪያ ልጅ ነው።
አዎ፣ በሱ ነው የተጠራው።
ለምንድን ነው የተጠራችሁ በሱ?
በጣም ጥሩ ጥያቄ። መጀመሪያ ላይ አባቴ አሁን ያን ስም ነው፣ አባቴ ኤና ነበር። እሱ እኔ መጨረሻ ልጅ ሆነ ወልድ ልጅ የሚባል ድርጅት፣ ይሄ ህንጤ የሚያሰርግበት ድርጅት መጥቶ እሱ ልጅ አልወለድም። ታላቄ ህፃንነት ላይ ያለው ያ እኔን ልጅ አድርገ የኔ ልጅ ነው ብሎ አሳየኝ። ላይገዛ ነው support ለሚያደርጉት። ከዛ የኔ ልጅ ነው ብሎ እርቃለሁ ብሎ እሱ አባቴ ባወጣ ስም እርቃለሁ አብርሃም ብሎ አስመዘገበ።
አስመዘገበ።
እኔ እስከ ስምንተኛ class World Vision የሚባል ትምህርት ይረዳ መጽሐፍ እየሸለመኝ፣ በትምህርት ጉዝናም እየሸለመኝ፣ እስልምና ቢያዝኩበት ላይም 10ኛ class ላይ እየሸለመኝ፣ በቃ support ልብስ ሳይ ነገር እየሰጠ፣ ግን እዛ ላይ እነሱ ይሄ ነገር ሃይማኖት ሲሰብኩበት እኔ ደግሞ ያን ሃይማኖት ሲሰብኩትን ወስጄ ወደ እስልምና ሰብካለሁ።
ከሰለምክ በኋላ?
ከ10 በኋላ ማለት ነው። መጀመሪያ ላይ እነሱ ይዛ ያሉ እስከ ስምንተኛ class ላይ እነሱ mission ነው የሚሰብኩን። እኔ ከዛ በኋላ ደግሞ ወደ 10ኛ class ማለት ነው ከገባሁ በኋላ ከዘጠነኛ class ጀምሬ ወደ እስልምና ሰብካለሁ። እንዲህ ያደረኩባት በዛ ነው። በዛ ስም አሁን document ላይ እርቃለሁ የተጠራ በ document ላይ እርቃለሁ አብርሃም ነው። በግን በትክክለኛ በእስልምና ስም ላይ ማለት ነው አወል ነው። አወል አበጉራቻ ተብሎ የሚጠራበት አወል ኢብራሂም ብዬ ይጠራሉ። ያቺ mistake በስሜ ላይ ያለውን ከዑለማዎች ጋር ተነጋግሬ የሚያስተካክለው ይሆናል ወደፊት።
ኢንሻአላህ። መርሃባ አወል። እንግዲህ ብናወራቸው ማልቆ ብዙ የህይወት መንገዶች አሉና አልሐምዱሊላህ በአንተ ሰበብ ብዙ ሰዎች ተቀይረዋሉ። ለብዙ ሰዎች ደግሞ የሂዳያ ሰበብ እንድትሆን አላህ ሱብሓነሁ ወተዓላ መርጦሃልና አልሐምዱሊላህ ይሄ በጣም ትልቅ መመረጥ ነውና እድለኛ ነህ እላለሁኝ።
አላባቃሁትም፣ አላቆምኩትም።
ኢንሻአላህ ትቀጥላለህ።
እንዲቀጥል አላህ እንዲያደርግ እኔ ከኔ የወሰደውም እንዲሁ ማለት ነው ቋሚና ዘላቂ እንዲሆን ሌላውም ከኔ የበለጠ እንዲያደርጉ እኔ እመኛለሁ።
ኢንሻአላህ እኛም እንመኛለን። እንደው ከመጣ ሀይቀር ግን እንደው በዚህ ሁሉ ሰው ውስጥ ሰዎች ወደ እስልምና ከመጡ በኋላ እንግዲህ ቀጥታ ስራቸው የሚሆነው ሰላትን አስተካክሎ መስገድ ነው። ከዛ ውጭ ደግሞ ሰዎች ወደ እስልምናቸው ከመጡ በኋላ እንዴት ነው ህይወታቸው መኖር የሚችሉት አይደል? ህይወታቸው መኖር የሚችሉት ደግሞ በመመሪያ ነው። ያ መመሪያ ደግሞ ቁርአን ነው አይደለ? ስለዚህ ሰዎች ከህይወት መመሪያቸው ጋር መተዋወቅ አለባቸው ከሰለሙ በኋላና ትንሽ የሆነች ነገር አለችኝ እና እሷን ቆይ ከማውራ በሄድክባቸው ቦታዎች ዳዕዋ ታደርጋለህ። ሰዎች ወደ እስልምና ይመጣሉ። ሰዎችን እንግዲህ ወደ እስልምና ከማምጣት ባሻገር ግን ቁጭ ብሎ ለማስተማር ነገሮችን ለማድረግ ደግሞ የተመቻቸ ነገር የለህም። እንደው ምናልባት ትንሽዬ ካገዘህ በሚል እችን ነገር እኔ አዘጋጅቼልሃለሁ። በአንተ እጅ ይከፈት አይደለ?
ክፈት፣ ችግር የለም። እና በጣም ደስ የሚል ነገር ነው። የእስልምና አጋዦች ይሄ ማለት ዘር መዝራት ማለት ነው። ዘር ምክንያቱም መሰረታዊ ነክ ነገሮች ናቸው። ልጆች በዚህ ነው ዘር የሚዘራው፣ በኢልም ነው እስልምና የሚስፋፋው በእንደዚህ በመሰረታዊ ነገር። ይሄ ዳዕዋ ነው፣ የዳዕዋ ልማት ማለት ነው። ለምንድን ነው እስልምና እምነታቸውን ቁርአን ቀርቶ ነው። አላህ ሱብሓነሁ ወተዓላ ማለት ለነቢዩም መጀመሪያ ቅራ ብሎ ኢቅራን ሲያወርድ ማስተማርን ነው። በጣም መልካም ነው። ተደስቻለሁ። ይሄው የተለያዩ ነገሮች ያሉትን ማለት ነው ስጦታ ለእኔ ይሄ መሰጣት ማለት ነው ምድር ላይ ያለው ጸጋ እንዲሰጥ ነው እቆጥራለሁ ባለው ወረዳ ላይ። ለምን ሌላ ነገር ሁሉ ጠፊ ነው። ይሄን የቀራ፣ ይሄን የተማረ፣ ይሄን የተረዳ ህይወቱን የአኼራ ህይወት ይዘራል። ሌላ ነገር አላቂ ነው፣ ዱንያ ነገር አላቂ ነው። ግን ይሄ ነገር ምንድነው ማለት ነው መሰረታዊ ሆኖ ከዚች አንብቦ በመረዳት ይሄንን ገንዘብ በመያዝ ሌላው ማለት ምን ይሆናል ማለት ነው ህይወት ይተርፋል። እና ይሄንን ስለሰጠሽ ቋሚ ዘላቂ የሆነ ነገር ስለሰጠሽ ስለሰጣችሁ ድርጅቱንም እናንተንም በአላህ ሱብሓነሁ ወተዓላ ስም ማለት ነው በትልቅ ምስጋና በትልቅ አክብሮት ለእኔ ማለት ነው አላህ ከሰጠለን ብለን አላህ እንዲሰጣችሁ እንደገና አሁንም እንድትደርሱ በወረዳችን ውስጥ ላለው ችግር፣ በተለይ በሲዳማ ክልል ውስጥ ላለው ችግር የዕልም ሰዎችን ማስጊድ ልማት፣ መሰረታዊ ልማት ነክ ነገሮችን ጎራ ጎራ አድርጋችሁ እንዲላኩ ሰበብ ከተለያየ ከውጭም ከሀገር ውጭም ከሀገር ውስጥም አንድ ክልል ላይ ያለው ሰው እንኳ ተድያ ብታደርጉ ሌላ ክልል ደግሞ እንደዛ ተድያ ይደረጋል።
ኢንሻአላህ ኢንሻአላህ። እንግዲህ ሁል ጊዜም ቢሆን የእኔ መንገድ አጋር የሆኑ በፈለግናቸው ሰዓት የምናገኛቸው ኑር የቁርአን ባንኮች ናቸው። ይህንን ቁርአን የሰጡን እንግዲህ ከዚህ በኋላም ደግሞ እዛ አካባቢ ላሉ ሰዎች ቁርአን ሲያስፈልግ ደግሞ ቁርአኑን እንደሚልኩም ቃል ገብተውልናል። በዚህ አጋጣሚ ኑር ቁርአን ባንክን እጅግ አድርገን እናመሰግናቸዋለን። እንግዲህ እነዚህን ቁርአኖች ለእናንተ በስጦታ መልክ ሰጥተናል። ስለዚህ ደግሞ አንተ ለሚያስፈልጋቸው ሰዎች እንደምታደርስ ተስፋ አድርጋለሁ። በተቀራበት ቁጥር ደግሞ እኛም አላህ አጅሩን ይጻፍልን። መርሐባ፣ ስለመጣ ስለተገናኘን እጅግ አድርጌ አመሰግናለሁ። ጥሩ ቆይታ ነበር የነበረን። እንግዲህ በርካታ የህይወት መንገዶች አሉ። እንደው አለፍ አለፍ እያልን ነው ብዙዎቹን ያወራናቸው። የተኖረው ህይወት ብዙ ነው፣ በጣም ብዙ ነው አይደል? ብንጓዛቸው ግን ያው እኛ ነን።
በሰዓት ስለማላበቃ ብያለሁ እኮ፣ የ26 ዓመት እስልምና ውስጥ የሰራሁት ብዙ ነው። ግን አሁን ሰዓት ስለማይበቃ ሌላ ፕሮግራም ሊኖር ስለሚችልበት አሁንም እኮ ምንቷን እንጂ እኔ ከቀን ቀን ለእኔ ላይ የሚደርስን ነገር ከተናገርኩበት ከመጽሐፍ የሚበልጥ ነገር ነው። ግን ያን ነገር ደግሞ አሁንም ወደፊት
በመስለምህ ምክንያት ብዙ ጫናዎች ደርሰውብሃል።
አሁንም በትምህርት ቤት ራሱ ደረጃ ላይ ያስተማርኩ ተማሪ በጣም ይወዳል። ከመንግስት ከሌላ ከስራ ባልደረቦች ጋራ እንዲሁም ግን ተማሪ በሚያደርገውና በሚያደርገው አስተዋጽኦ እኔ ብቻ አንድ ኬሚስትሪ አይደለም፣ አንድ maths፣ አንድ ፊዚክስ ብቻ አይደለም፣ ባዮሎጂም ሲቪክስም ያምጡ የተማሪን ችግር ፈታሉ። ለምንድን ነው ያን እያነበብኩም እየተረዳሁትም እስልምና አላማዬ እስልምና ለመረዳት ነው። የኔ ተማሪ ደግሞ ከኔ እንዲያልፍ፣ ከኔ ወይ ቀረ ወይ ከኔ የተረዳ ሰው ከኔ እንዲያልፍ ሰው መሆን ያችን ነገር እንድሰራ አላህ እንዲወፍቅልን። ይሄ ዱንያዊ ነገር ምን አለ ዱዓም አድርጉልን። ደግሞ ብዙ መሰናክሎችም ይወጥማሉ። ግን አላህ ጠባቂ ነው። አላህ አጋዥ ነው። ይረዳል። በዲን መንገድ ላይ ቀጥ ብሎ ከቆም ይረዳል። ለእናንተ ማለት በወጣትነት እንደዚህ እስልምና ይፋ ስላደረጋችሁበት እድሜ አላህ እንዲጨምራችሁ ለዚህ ድርጅት ማለት ነው ይህንን ቁርአን መሰረታዊ ለእስልምና ለዲን መሰረታዊ ነክ ነገር ማለት ነው ለማስፋፋት ላደረገ አስተዋጽኦ እኔ መጨረሻ ምድር ላይ ምን ይህን ይስጥ የሚለው ነገር የለም። ጀነት እንደ ቃል ጀነትን አላህ ይስጣቸው። የፈለጉትን ኒዕማ የፈለጉትን ነገር አላህ ማለት ነው በቁጥጥራቸው ስር አላህ እንዲያደርግ ይመኛለሁ። ጀዛኩሙላህ ኸይር ቢገይሪ ሂሳብ ወላ ዱንያ ወላ አኺራ።
የነበረን ቆይታ ይሄን ይመስል ነበረ። ምናልባት ግን ሁልጊዜ በህይወት መንገድ ውስጥ ያው የሚያበረቱ የሚያግዙ ሰዎች አሉ አይደለ? የሚመሰገኑ፣ እናመስግን እነሱን።
እነሱን እናመሰግናለን።
መርሃባ፣ ማመስገን ትችላለህ።
እኔ የሚያመሰግነው በህይወቴ ልክ ማለት ነው ከዛሬ ለዚህ ደረጃ ያበቁን ሰዎች፣ ከዚህ በፊት አስተዋጽኦ ያደረጉን ሰዎች አንዳንድ ሰዎች አሉ። ለምሳሌ ማለት ነው አሁን ከዚህ አሁን መጀመሪያ ወደ ኋላ እሄዳለሁ step ኡ ማለት ነው። ዛሬ እዚች ቦታ እንዲበቃ ሰበብ የሆንልን ሼህ ማህሙድ ቃሲምንም ከእናንተ ጋር እንድታወቅ ላደረግን እሱንም አመሰግናለሁ።
እኔም አመሰግናለሁ።
አንቺንም ደግሞ ማለት ነው ከእሱ መልእክት ሰምተሽ እኔ በአካል ሳታግኝ ምን ሰው እንደሆነ በመልክ ሳታውቂ በጥሩ ግንዛቤ ተረድተሽን ተቀብለሽን እዚህ አስተዋጽኦ ላደረግሽን አንቺንም አላህ እድሜ እንዲጨምር ከአንቺ 100 እጥፍ ደረጃ የሚበልጠው ዶክተሮች ሀፊዞች አላህ እንዲሰጥሽ እመኛለሁ ማለት ነው። ዲንን የሚያስፋፋ ልጆች አላህ በአንቺ እንዲሰጥ፣ ሀፊዘል ቁርአኖች አላህ እንዲሰጥ፣ በዲንም በዱንያም ዶክተሮች አላህ እንዲሰጥ፣ እነዚህ ወንድሞችንም ጭምር። ሰው ልጅ ማለት ነው በልጅ ነው የሚጠራው። ማንም ሰው በልጅ ልጅ ጥሩ ሆነ ሀፊዘል ቁርአን ዶክተር ከሆነ በዲን የዱንያም ዶክተር ከሆነበት ይጠራል። እንደዚህ አይነት ልጆች እንደዚህ አይነት ማለት ነው ሰፋ ግንዛቤ በዓለም ላይ የምታስጨብጡ ሰዎች አላህ እንዲያደርጋችሁ እና አላህንም ዱዓ እጠይቃለሁ። ሌላ ደግሞ ማለት ነው በዳዋ በኩል ላይ ሆኖ እና ሀጂ ሙስጠፋንም በጣም አመሰግናለሁ። በሌላ እንዲያ ዱንያዊ ጉዳይ ሲያይ እኔ ጥቅም ጉዳት ነው አልልም፣ ግን ዲናዊ ጉዳይ ላይ ማለት ነው ደከመኝ ሰለቸኝ ብሎ መስራት ለአኺራ ነው። ጥሩ መስራት፣ ጥሩ መናገር፣ ጥሩ ማሰብ፣ ጥሩ መትግበር ለማንም አይደለም ለራስ ነው። ጥሩ መሆን መጥፎ ከራክም ለራስ ነው። ይሄን ማለት ነው ጥሩ ለሚያስቡ ሰዎች፣ ጥሩ ለሚያደርጉ ሰዎች ስማቸውን የሚጠራቸው ብዙዎች ይኖራሉ። ጀሚዓል ሙስሊም ለሆነ አታ ክርስቲያን ሆኖ በጥሩ አቀባበል የሚቀበሉ አሉ፣ የሚረዱ አሉ በመንፈስ። ለእነዚህ ጭምር ሁሉ ማለት ነው ተረድቶን ብዙ ሰዎች ዳዋ እስልምና የገቡ ሰዎችም ጭምር አመሰግናለሁ። ስለሰማችሁም አመሰግናለሁ። ለዚህ ፕሮግራም ስለጋበዛችሁም አመሰግናለሁ። አላህ በኸይር እንዲያገናኘን አላህን ዱዓ ጠይቃችኋለሁ።
በጣም አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ። መርሐባ። ውድና የተከበራችሁ ተመልካቾቻችን ከመንገደኛ አወል ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ማክስ ብሪጅ እንደዚሁም ደግሞ ጊፍት ሞዴስ የፕሮግራማችን አጋር ነበሩ። እናመሰግናለን። በአለባበስ በኩል ደግሞ ነጁ ፋሽን እንደዚሁም ስቱዲያችን ደግሞ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።